ከጲላጦስ አደባባይ እስከ ቀራንዮ ድረስ የምንሰራውን ስራ እሱን ነው አሁን የምናየው ማለት ነው። በስዕልም እንደዚህ ለመግለጽ ተሞክሯል። የመጀመሪያው ጲላጦስ አደባባይ ላይ
በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ። በሚሰባበር ላይ መደገፍ
አልቆ ሰዎች በዕለተ አርብ እዚህ ልክ እንደ ኢየሩሳሌም ሕዝብ ሲመጣ ከዛ በኋላ መስቀሉን ይዘን በ14ቱ ምዕራፍ ኪርያላይሶን እያልን ጌታን ስናስበው በዕለተ ስቅለቱ ምን አይነት ስሜት እንደሚሰማን እዚህ አዲስ አበባ ውስጥ ማለት ነው።
አንተን እዚህ ድረስ መጥተህ ደግሞ ይህን ነገር ይህን በረከት ለመሳተፍ እዚህ መምጣት አንተም ደግሞ በእውነት እግዚአብሔር በእውነት ያክብር ከምንም በላይ እና ደስ ይላል። እግዚአብሔር ፍጻሜያችን ያሳምር ለሁላችንም እና ደስ
ገዳሙ ከተመሰረተ በጣም ጥቂት ቀናቶች ናቸው እና በጣም ብዙ እርዳታዎችም ያስፈልጋል። እንግዲህ ያው እናንተ አሁን መታችሁ ይህንን ቦታ ስላያችሁት ነው። ብዙዎቹ ያላዩት አሉ። እነሱ ደግሞ በዚያ ያሉ ብለን ተስፋ እናደርጋለን በዚህ ሚዲያና ያው እንግዲህ ሰንበት
አሁን ያለነው ቦሌ አራብሳ ጨሬ ጫንጮ ዋሻ ቤዛዊት ማርያም ቤተክርስቲያን ያለነው።
ምንጊዜም ተመስገን ቢሞላ ባይሞላ የዚህ ዓለም ምኞት ያልፋል እንደ ጥላ። በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ። በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ። ምንጊዜም ተመስገን ቢሞላ ባይሞላ የዚህ ዓለም ምኞት ያልፋል እንደ ጥላ። በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ። በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ።
እንግዲህ አሁን ቦታው ላይ መግቢያው አካባቢ ደርሰናል። ይሄ ከላይ ሆነን የምናየው ነው። ወደ ውስጥ ከመግባታችን በፊት እስኪ ከላይ ምን ይመስላል የሚለውን እዩት። እንግዲህ እዚህ ውስጥ ነው። እኔ መልእክት ደርሶኝ መጀመሪያ በፎቶ ቴሌግራም ተልኮልኝ ነው፣ በፍጥነት መጥተህ ይኸው ተብዬ ነው። እስኪ አሁን ወደ ውስጥ ከመግባታችን በፊት ይህንን ይመስላል ከላይ። እዚህ ደግሞ አንድ አባታችን አሉ። እስኪ ይምጡ አባታችን። አሁን ከላይ ነው የሚታየው፣ እዛ ውስጥ ነው አይደለም? ውስጥ ላይ ገብተን በደንብ ያሳዩናል፣ ያስረዱናል። እንደው ከላይ አሁን እዚህ ላይ እያለን እንደው የሚሉት ነገር ካለ እስኪ።
ይህ እንግዲህ ተአምራዊ የሆነ ልዩ የሆነ ለብዙ ዓመታት ተሰውሮ የነበረ ታቦትም የነበረበት መቃብርም የነበረበት ትልቅ ቦታ ነው። ዳግማዊት ግሸን ደብረ ከርቤ ማርያም ፍኖተ ብርሃን ነው የሚባለው ቦታው እና ውስጡ ገብታችሁ ስታዩት ይሄ ሁሉ ልዩ ነው እና በጣም ተአምሩ ብዙ ነው። ጸበሉም ይኸው እዚህ ጋር አለ። ይሄ ከብቶቹ የሚሄዱበት ላይ እቺ ዛፏ ጋ ነው ጸበሉ እና ውስጥ ስትገቡ ስታዩት ደግሞ የተለየ ነገር ታያላችሁ።
ይሄ አሁን ያለነው በዚሁ አዲስ አበባ ሆኖ ቦሌ አራብሳ የሚባል ቦታ ነውና በአዲስ አበባና በየረር ተራራ ቅርብ ነው፣ መሀል ላይ ነውና ብዙ ቦታዎች እዚህ ቦታ አሉ። በጣም ብዙ ነገሮች አሁን እየተገኙ ያሉ የፈውስ፣ የተአምር፣ የታሪክ በውስጣቸው ብዙ ታሪክን የያዙ ነገሮችና ምናልባት እንደው የረር ደግሞ የአብርሃ ወአጽብሃ ቤተ መንግስት ነበረ እና እዚህ ደግሞ አዲስ አበባ ቀደምት ከሚባሉት ዋሻ ተክለ ሃይማኖት የካ ሚካኤል የነበረበት አለ። አብርሃ አጽብሃ እዛ እያገለገሉ እንደገና ደግሞ ቤተ መንግስታቸውን እዛ አድርገው እየተመላለሱ ማለት ነው። እና ምናልባት እንደው ሲመላለሱ በዚህ ይሆን እንዴ እነዚህ ነገሮችስ ያሉት ከዛ የተነሳ ሊሆን ይችላሉ ብለው ያስባሉ?
አዎ፣ እንግዲህ ይሄ ቦታ አርብሃ ወአጽብሃ ውቅሮን ሲሰሩ ሁሉ በመንፈስ ቅዱስ ነው። ውቅሮ አርብሃ ወአጽብሃ እያደሩ እንትን እየተነሱ በደመና እየተጫኑ አክሱምን የገነቡት እነሱ ናቸው። እና እንግዲህ እኔ በግምት የሚመስለኝ በዚያ በአርብሃ ወአጽብሃ በኢዛናና በሳኢዛና ጊዜ እነሱ ይህንን ቤተ ክርስቲያን በየቦታው ይተክሉ ስለነበረ፣ ዋሻ ያስምሱ ስለነበረ ከዚያ ጋር ከኤረር ጋር የተያያዘ ነው የሚመስለኝ። እንግዲህ በዚህ ብዙ ቦታዎች አሉ የተቀደሱ ቦታዎች እና ከዚያ ጋር የሚያያዝ ነው የሚመስለኝ። እንግዲህ በዛ በኦሪቱ ዘመን የተሰራ ነው የሚመስለኝ እንግዲህ ሳስበው ሳይሆን።
እስኪ እንግዲህ ወደ ውስጥ ገብተን ደግሞ እንየው እስኪ።
ስለዚህ ሁልጊዜ ንጉሴ ቢሞላ ባይሞላ የዚህ ዓለም ምኞት ያልፋል እንደ ጥላ። በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ። በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ። ምንጊዜም ተመስገን ቢሞላ ባይሞላ የዚህ ዓለም ምኞት ያልፋል እንደ ጥላ። በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ። በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ።
አሁን ያለነው ቦሌ አራብሳ ጨሬ ጫንጮ ዋሻ ቤዛዊት ማርያም ቤተክርስቲያን ያለነው። እንግዲህ አካባቢው ላይ በርካታ ቤተክርስቲያኖች አሉ። በዚህኛው ለአምልኮ እንድንዘጋጅ ያደረገን ዋናው ምክንያት ይሄ እንደምታዩት እጅግ ጥንታዊ የሆነ ቤተ መቅደስ ስለሆነ ነው ማለት ነው። እንደምታዩት ማንነቱን አጥቶ ከእድሜው ብዛት የተነሳ እየተቀረፈ ወድቋል ማለት ነው። አሁን ለምርምር ለምናምን የምንጠቀማቸው እንደምታዩት ይሄ የመሮ ይሁን የዶማ የተቆፈረ አይነት ነገር ነው። ከዚህ ነው sample ተወስዶ አዲስ አበባ ዩኒቨርሲቲ አርኪኦሎጂስቶች ምርምር እያደረጉት ከዚህ ቅራፊ ወስዶ ነው ማለት ነው። እንደምታዩት አሁን አንደኛ ይሄ ዋሻ ቤተ መቅደስ ሶስት ደርቦች አሉት ወይም ground plus two እንደማለት ነው። አሁን ያለነው አንደኛው ላይ ነው። በዚህ የቅዳሴ አገልግሎት ይከናወናል። እንደምታዩት ከዚህ የድንጋይ ጋኖች አሉ። ገብቼ ማሳየት ይችላል። ና ያብ ና ግባ እዚህ ውስጥ ግባ። እነዚህ የድንጋይ ጎተራዎች ወይም ጋኖች ናቸው። እንደምታዩት ይሄ ሁሉም እንደዛ ነው። ይሄኛው በጣም ሩቅ ነው። ና እንደዚህ መክደኛ ነበራቸው። ለናሙና ያክል ይቻለች መክደኛ አለው። ይህንን በምናጸዳበት ወቅት ከውስጥ ያረረ ነገር በጣም ወደ አፈርነት የተቀየረ የጥራጥሬ መልክ የነበረው ነበር ማለት ነው። እሱንም ለ sample አስቀምጠናል። እንደምታዩት ርቀት አለው፣ ርቀት አለው። ይሄን ይመስላል። ይሄኛው መካነ መቃብር ነው። እዚህ የነበሩትን አጽሞች አንስተን በክብር ለማሳረፍ ሲባል እንዳንረጋግጠው ሌላ ቦታ ላይ አስቀምጠነዋል። አሁን ታዩታላችሁ እሱን ማለት ነው። ከዚህ ለየት የሚለው ያገኘነው ነገር ምናልባት ልክ እንደዚህ መካነ መቃብራቸው ይሄ ከዚህ እንደዚህ ተልጦ ነው ያለው። የራስ ቅላቸውና የራስ ቅላቸው እንደዚህ የተገናኘ ነበር። ይሄኛውም እዚህ ጋር ይሄኛውም እዚህ ጋር ይሄንን ቀዳዳ የማበጀት ነገር ይሄ ራሱ የሆነ ጥናት ይፈልጋል። ምናልባት ግን የዋህ ዘመን ስለነበረ እንዲያወሩላቸው በመንፈስ እንዲገናኙላቸው ያሰበው ይመስላል። ይሄ የኔ መላምት ነው፣ እንደ መረጃ አይሆንም። የምታዩት ይሄ አውጥተነዋል። እዚህ ያየነው የተረሳው ነገር ምንድን ነው? ግንዘታቸው ነው። ግንዘታቸው ሶስት አይነት ግንዘት ነው እዚህ ያገኘነው። አንደኛው እንደዚህ እንደዚህ እንደዚህና እንደዚህ አይነት ግንዘቶች ነበሩ ማለት ነው። ስለዚህ ምዕመንም ካህናትም መነኮሳትም አሉበት ማለት ነው። እንሂድ። ይህን አሁን እኛ የቆምንበት ይሄ እንዳለ መቃብራት ናቸው። አፈር ሞልተን ነው። ይሄኛው መቃብር ነው። እነዚህኞቹ መካነ መቃብራት ናቸው። ወደዚህ ወደ ሰሜን ኢትዮጵያ ዳይሪ እየተባለ የሚጠራ በርካታ ተደራርቦ የሚቀበርበት መካነ መቃብር ነው ማለት ነው። ይህም እንደምታዩት እንደዛ ነው። ከዛ አውጥተን ወደዚህ ያስቀመጥነው አጽሞች እነዚህ ናቸው። እንደምታዩት ይሄ አጽም ነው። እነዚህ የራስ ቅሎች ናቸው። እንደምታዩት የራስ ቅሎች ናቸው። እነዚህ እንደምታዩት የእግራችን የእጆቻችን ናቸው። እነዚህ ነበሩ። እንደምታዩት እነዚህ መጋፊያችን ይሄ ጀርባችን ነው። ይሄ ነው። አሁን እንግዲህ እግዚአብሔር ሲፈቅድ እነዚህን በክብር በደንብ አድርገን እናስቀምጣለን ማለት ነው። አሁን እስካሁን ድረስ በዚህ አገልግሎት ስላልተጀመረ አንዳንድ ሰው እየመጣ የማጎሳቆል አይነት ሁኔታ አለ። ይህን ኃላፊነትን ወስደን እንግዲህ በክብር እናስቀምጣለን ማለት ነው። እነዚህ የምታዩቸው እንደዚሁ የድንጋይ ጎተራዎች ናቸው። መቃብራቸውም እዚሁ ነው። መጠቀሚያቸውም እዚህ ነው። እንደምታዩት ይህም እነሱ የሚገለገሉበት ነው። ይህም በዚህ እንደዚህ እርስ በእርሱ እነዚህ ትልልቅ የድንጋይ ጎተራዎች የተገናኙ ናቸው። በዚህም እንደምታዩት ይህ አለ። ይሄኛውም ደግሞ ከዚህ ጋር የተገናኘ ነው። ይሄ ማለት ይሄ መገልገያቸው የነበረ ነው። እንደ አጋጣሚ በዚህ በቦታው ላይ ብቸኛ እስካሁን ባደረግነው ጽዳት ያገኘናት የእንጨት ዘር ናት። ይችኛዋ እቺ መቃ ነበረች። እንደምታዩት በሰሜን ኢትዮጵያ ምንነቷን አናውቅም። ራሱ ይሄ ለምርምር ይጠቅመናል ቀጣይ ማለት ነው። ያው በሰሜን ኢትዮጵያ የተለመደ የመስኮት ዕቃ የበር ዕቃ ነው ይሄኛው ማለት ነው። ከዚህ ወደ እናንተ ያለው መካነ መቃብር ነው። አሁን ቅድም መካነ መቃብር ነው እንዳልኳችሁ። ከዚህ መልስ ያለው ደግሞ ይሄ እንደምታዩት ይሄ ቀብር ነው። ከዚህ መልስ ይሄ ቀብር ነው። እንደዚህ ወደዚህ ማለት ነው።
ይሄኛውን አሁን ለቤተ መቅደስነት እየተጠቀምነው ነው ያለነው። ወደዚህ ወደ መቅደሱ ስንመጣ እንደምታዩት የመቅረዝ አገልግሎት ሲሰጥበት ነበር። Okay፣ እኔ መግባት እችላለሁ። ትንሽ እስከዚህ ድረስ መምጣት ትችላላችሁ። ሲያወሩ አሁን ይሄ ባለ ሁለት ደርብ የቀብር ቦታ ነው። ይሄኛው ራሱ ማለት ባለ ሁለት ደርብ ነው። አሁን ከታች ቅድም እንደነገርኳቸው የመነኮሳት ቀብር ያልነው ድንጋዮች ወርዶ አፈር ሞሉት እንጂ ይሄኛው ነው ማለት ነው። እችኛዋ ልክ እንደነዚህ ለመቅረዝ ለመብራትነት ሲጠቀሙበት የነበረ ቦታ ነው ይሄኛው ማለት ነው። ይሄ እንደምታዩት በጭስ የጠገበ አሁን ለመቅደስ አገልግሎት እየተጠቀምንበት ነው። እዚህ ሶስት በሮች አሉት። እነዚህ ሶስት በሮች አሉት። አንደኛው በዚህ በውጭ በኩል ነው፣ ተቀርፎ ወድቋል። ልክ ይሄ ምንድነው የሚያመለክተው? ሰው እንደሰራው ማረጋገጫ ነው ማለት ነው። ከዚህ በኋላም ስንመለከት ቤተልሔሙም ይሄም ተመሳሳይ ነው። እንደዚህ
በዚህ ጋር አለ ወደ
ቤተልሔም ነው።
እቺ የምንገባበት ብለህ ግባ እያወራህ ግባ እያወራህ።
ይሄ የምንገባው ወደ ቤተልሔም የሚባለው ነው። ይሄ ቤተልሔም ሆኖ
ከዚህ በር ይኖራል።
አሁን እንደዚህ አለ። በዚህ ማት ዋሻዎች አሉ። በዚህ በኩል በዓቶች በርካታ በዓቶች አሉ። እናየዋለን እሱንም አብረን ማለት ነው። ይሄን አሁን ለቤተልሔምነትም እኛ እየተገለገልንበት ነው ያለነው።
እንግዲህ ቤተልሔም የሚሆነው በዚህ ጋር መግቢያዋ በዚች ወደ መቅደስ መግቢያዋ በዚች ጋር በር አለች አይደለ?
አለች አለ ይሄም
ይሄም በር ነው፣ ይሄም በር ነው። የመቅደሱ መግቢያ ማለት ነው። የቤተልሔሙ ነው፣ የመቅደሱ መግቢያ ነው ያ። በዚህ ደግሞ አሁን ተዘግቶ ነው። በዚህ ሌሎች በዓቶች ይኖራሉ፣ ዋሻዎች ይኖራሉ። እሱን ደግሞ በዛኛው ገጽ ሂደን እንግዲህ ያሳዩናል።
አሁን ደግሞ እነዚህ ተደራራቢ የድንጋይ ጎተራዎች የሚገኙበት ነው። እሱን ደግሞ እናያለን ማለት ነው። ይሄ እንደዚህ የምታዩት ግማሽ የድንጋይ ጎተራው ግማሹ አካል ወርዷል። ይሄ ሌላ ነው። ይሄም እንደምታዩት ይሄ ሌላ ነው። ክዳኑ አለ። ያልፈረሱትን ወደ ውስጥ ገብተን እናያለን ማለት ነው። ከዚህ በኋላ የምናየው የምንሰራውን ፕሮጀክትም ጭምር ነው ማሳያችሁና 14ቱ ምዕራፍ ነው። 14ቱ ምዕራፍ ማለት እዚህ ጋር እንደምታዩት ከጲላጦስ አደባባይ እስከ ቀራንዮ ድረስ የምንሰራውን ስራ እሱን ነው አሁን የምናየው ማለት ነው። በስዕልም እንደዚህ ለመግለጽ ተሞክሯል። የመጀመሪያው ጲላጦስ አደባባይ ላይ ፍርድ እንዲሞት ፍርድ የተበየነበት ነው። የመጀመሪያውን መስቀል ሲረከብ እናቱ ስታገኘው እያለ እያለ እስከ ተገነዘበት ድረስ ያለውን እዚህ ጋር ነው የምናሳየው ማለት ነው። እንደምታዩት ይሄ መጀመሪያም ዋሻ ነበር፣ አሁን ወደዚህነት ተቀይሯል ማለት ነው። ግን የተለያዩ ስራዎችን ለመስራት እንደምታዩት በጣም የሚገርም ድንጋይ ነው ያለው። አዲስ አበባ ነን ለማለት በእውነት በጣም ነው የሚከብደው። ይህንን እንግዲህ ከአርኪኦሎጂስቶች ጋር፣ ከአርኪቴክቶች ጋር፣ ከመሐንዲሶች ጋር በመነጋገር ከማህበረ ቅዱሳንም የሚመለከተው አካል ጋር በመነጋገር ይህንን የምንሰራ ነው የሚሆነው። 14ቱ ምዕራፍ የመጀመሪያው ምዕራፍ ፕሮፌሰር ነብዩ ባየ ነው የሚያሰራው። በዚህ አጋጣሚ ኑ ይኸው እንደምታዩት ቤቱ የተሰራ ነው። ይህንን ግራ ቀኝ እኛ እያሳመር ምስጢራት እንዲኖሩት አድርገን የምንሰራው አሁን ሁለተኛው ምዕራፍ ላይ ነው የምንገኘው ማለት ነው። ወንዝ ነው። በክረምት ውሃ በዚህ ይሄዳል። ውሃውን መንገድ ለማስቀየስ ተፈልጓል ማለት ነው። እንደዚያም ብሎ እንጥፍጣፊ ሊኖረው ስለሚችል ድሬኔጅም ይሰራለታል። ይኸው እንደምታዩት ነው። አስቀድሞም ዋሻ ነበር። እንደምታዩት ይሄ እንደምታዩት ዋሻም ነበር። አሁን ወደ ሶስተኛ ምዕራፍ የምናደርገው ይሄንን ነው። ሶስተኛው ምዕራፍ ለየት ያለ ነው። ምክንያቱም ጌታችን ኢየሱስ ክርስቶስ በዚያች በዕለተ ዓርብ ከእናቱ ጋራ የተያየበት ቀን ነውና እዚህ እንግዲህ እሷንም ታሳቢ ያደረገ ስራዎች የምናሰራው እዚህ ውስጥ ነው ማለት ነው። ወደዚህም በጣም ሰፊ እንዲሆን ነው የምናደርገው። Ground plus 1 የማድረግ እቅድ አለን። እንግዲህ ይህንን የተፈጥሮ ሀብት ለመጠቀም ነው።
አንተ ብቻ ሕይወት ዓላማ
ይህ እንደምታዩት የማስፋትና የአርክቴክት ስራ ነው የሚያስፈልገው።
ቅምሻ ናት ይቻለም አይደለችም ዋና፣ ሕይወት በሰማይ ነው ከሞቱ በኋላ። ምንጊዜም ተመስገን ቢሞላ ባይሞላ፣ የዚህ ዓለም ምኞት ያልፋል እንደ ጥላ። በሚሰባበር ላይ መደገፍ ይቅርብን፣ አንተ ብቻ ሕይወት ዓላማ ሁንልን። በሚሰባበር ላይ መደገፍ ይቅርብን።
ይሄኛውን ስድስተኛው ምዕራፍ በዚህ በኩል ነው የምናደርገውና ያኔ በዕለተ ዓርብ ጌታችን ኢየሱስ ክርስቶስ መስቀል ተሸክሞ ሲሄድ ሰገነት ላይ ሆና ነው ቬሮኒካ ያየችው። ቬሮኒካ ማለት የጲላጦስ ባለቤት ማለት ነችና ከሰገነት ወርዳ ነው በጨርቅ ወዙን ጠርጋለት የመጀመሪያው የጌታችን ኢየሱስ ክርስቶስ ምስል የቀረውን በዚያ ነውና እሱን እዚህ ላይ በዚህ በኩል ነው የምንሰራው ማለት ነው። እንግዲህ ከዚህ ሰባተኛ ስምንተኛ እያልን የምንሰራው በዚህ በኩል ነው ማለት ነው። ወደዚህ እንሄዳለን ማለት ነው። ይሄን ነው እንድታዩት የምንፈልገው፣ እንድታሳዩ የምንፈልገው ይሄንን።
በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ።
ይሄኛው ሰባተኛው ምዕራፍ የምናሰራበት ቦታ ነው። እንደምታዩት ድንጋዩም ይሄንን ይመስላል። ወደ ላይም ስታየው ከፍ እያለ ነው የሚሄደው። እንደዚህ እንወጣለን። ይሄንን እንደዚህ ተመሳሳይ ነው ያለው ነገር። ስለዚህ እጅግ በጣም ብዙ ነገር ብዙ የ art ጥበቦችን የምንሰራበት ለመስራት ያመቸ ድንጋይ ነው ያለው ማለት ነው። አሁን ያለነው ሰባተኛው ምዕራፍ ነው። 8 9 እያለ 14ቱ ደግሞ በዚያ ከዚህ ከዋሻው በላይ 14ኛው ምዕራፍ በዚያ እናገኛለን ማለት ነው። አሁን ከዚህ በኋላ መሰላል ስለሌለ መውጣት አንችልም። በሌላ ጊዜ ስትመለሱ እናሳያቸዋለን።
እሺ እንግዲህ ውድ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ እናንተም እኛም አብረን እኩል አይተነዋል። አሁን ከዋሻው ወረድ ብለን ታች ባለው ነፃ መሬት ላይ ቆመን ነው አሁን የምንገኘው። እንግዲህ አባቶቻችን ጥንት የሰሩትን ይህንን ጥንታዊ አሻራ በጊዜው ጊዜ ሲደርስ ዛሬ እግዚአብሔር ፈቅዶ ተገልጦ አይተነዋል። እንግዲህ ያለ እግዚአብሔር ፈቃድ ምንም የሚሆን ነገር የለም። የሚገለጠውም የሚሰወረውም በእግዚአብሔር ፈቃድ ነውና እዚሁ እየኖሩ እዚሁ በነበሩበት ሰዓት ያልታየ ዛሬ ደግሞ ጊዜው ሲደርስ ታይቶ ተገልጦ ዛሬ ለሁላችንም መዳኛ ለሁላችንም ቃሉን የምንመሰክርበት ሰዓት ሆኗልና እዚህ ጋር እስኪ ደግሞ ስንመጣ ያገኘናቸው እንድንመጣም ምክንያት የሆኑን በአሁኑ ሰዓት ይህንን ቦታ እያሳመሩ ብዙ ሰዎች፣ ብዙ ቱሪስት፣ ብዙ ምእመናን ህዝብ እንዲመጣበት እየተጉ ያሉ አባቶች ወንድሞች አሉ። መጀመሪያ እስኪ ባህታዊ።
እግዚአብሔር አምላክ ፈቅዶ ወደዚህ ቦታ አንድ ታላቅ አባት ናቸው ይዘውኝ የመጡት። ባህታዊ ኃይለ ገብርኤል ይባላሉ። ይህን ቦታ መጥቼ ሳይ በጣም ነው ደስ ያለኝ። ከዚህ ቦታ እንደው ለመውጣት ራሱ ተመልሼ ወደ መጣሁበት ለመሄድ አልወደድኩም። ትልቅ ደስታ ነው የተሰማኝ እና ቦታው እንደምታዩት እውነቱን ብቻ ነው። ረዥም ዓመታትን ያስቆጠረ ከሺህ በላይ ዓመት የሚያስቆጥር ቦታ ነው። ሲያዩት ድንጋዮቹ ምኖቹም ሲያዩዋቸው ዋሻውም ሁሉ የጥንት ነው፣ ያረጀ ነው፣ አዲስ የተሰራ አይደለም። ይህን ቦታ እንግዲህ እግዚአብሔር ሲፈቅድ ተገልጧል። እስካሁን ድረስ ተሰውሮ ያለው ከአዲስ አበባ ጫፍ ሆኖ ግን እስካሁን ድረስ አልታወቀም ነበር። አሁን ታውቋል። እንግዲህ በእናንተ አማካይነት ይህንን ታላቅ ስራ ለዓለም እንድታስተዋውቁልን እንማጸናለን። ያ በጣም ደስ ብሎናል።
በጣም ጥሩ። ዲያቆን ይትባረክ።
እኔ በጣም ደስታን ለመግለጽ በእውነት እንደምታዩት ነው። ባይበልጥ ደግሞ እኔ ደስታን ለመግለጽ በጣም ይከብደኛል ከምንም በላይ። ምንድነው ለየት ያለ ነገር ቢኖር ከሚገርማችሁ ነገር እኔ ብዙ ጊዜ በተለያየ ሰዓት እዚህ ቦታ እንመጣለን። ምንድነው የሆነ እንዲህ ብል እንደው ለአእምሮ ራሱ ለማመን የሚከብድ ነገር አለ። ውስጥ ላይ ራሱን የቻለ የሆነ ሰዓት ላይ ማህሌት ሲሰማ የሆነ ሰዓታት የቆሙ አይነት ምናምን ድምጽ ይሰማል። እና ይሄ በጣም ድንቅ ነው። ከዚህ የተነሳ ምንድነው ያ ያረካል ውስጥን ከምንም በላይ ማለት ነው። የሆነ ቁጭ ብለህ እንድታዳምጥ ወይ ደግሞ እንድትከታተል እንድትመሰጥ ያደርጋል።
እንድትመሰጥ ያደርጋል።
እና ከዚህ እንድትለይ ወይ ከዚህ እንድትሄድም አያነሳሳም። በጣም ነው እንትን የሚል ደስ የሚለው ማለት ነው። እና ይሄ ነው በጣም እንግዲህ በዚህ ቦታ እኔ መምጣት ከጀመርኩ አንድ 3 አመት ሆኖኛል። ያው እንግዲህ እግዚአብሔር በፈቀደ ነገር ነው የሚሆነው በእናንተ አማካይነት። እናንተም ደግሞ እዚህ ቦታ በእውነት እኔ ከምንም በላይ እናንተ ደግሞ መታችሁ ማየታችሁ ለሰው ለማስተዋወቅ እንደው በእውነት ስለመጣችሁ እዚህ ድረስ አንተ ደግሞ በእውነት አንተ ትልቅ ሰው ነህ። ከምንም በላይ እኛ በተለያየ ነገር ነው የምናውቅ አንተን እዚህ ድረስ መጥተህ ደግሞ ይሄን ነገር ይሄን በረከት ለመሳተፍ እዚህ መምጣት አንተም ደግሞ በእውነት እግዚአብሔር በእውነት ያክብር ከምንም በላይ እና ደስ ይላል።
አሜን
እግዚአብሔር ፍጻሜያችን ያሳምር ለሁላችንም እና ደስ ይላል።
አሜን። አሁን ምንድን ነው ወደፊት መሰራት ያለበት እዚህ የሚጠበቅብን ከህዝቡም ከአገልጋዩም ከላይ ከቤተ ክህነቱም ከሀገረ ስብከቱም እንደው ለዚህ ቦታ ትኩረት መሰጠት ያለበት ምንድን ነው ይላሉ?
የመጀመሪያ የቤተ ክርስቲያኑ መገልገያ ሙሉ ነገር የለም። በሁለተኛ ደረጃ መንግስትም ሆነ ቤተ ክህነቱ ይህን ቦታ በኃላፊነት ዓለም እንዲያውቀው ማድረግ፣ ምክንያቱም ይሄ ታላቅ ቅርስ ነው። እግዚአብሔር በሰዓቱ የገለጠው ለዓለም የሚበቃ ትልቅ ቦታ ስለሆነ ዓለም እንዲያውቀው ቤተ ክህነቱም ቤተ መንግስቱም በዚህ ትኩረት እንዲያደርግ፣ በተለይ ባህልና ቱሪዝም ትልቅ ቅርስ ስለሆነ የበለጠ፣ ምክንያቱም ይሄ ወንዝ ነው። ይሄ ውሃው በሌላ በኩል እንዲሄድ መደረግ አለበት። እዚህ ካህናት የሚያገለግሉ ደመወዝተኞች የሉም። ምንም ነገር የለም። ሁሉም ዝም ብሎ በራሱ ነው በፈቃዱ እየለፋ ያለው እየደከመ ያለው። አገልጋዮቹ አንዳንዶቹ ሌላ ቦታ ስራ እየሰሩ ይህን እያገለገሉ ያሉ ብዙ ሰዎች አሉ። እንግዲህ ዛሬ እንኳን ባይኖሩ ለምሳሌ ዲያቆኑ አሉ፣ ደግሞ ጸሐፊው አሉ። ቅድም ያያችኋቸው የደብሩ ኃላፊ ናቸው። አገልግሎት እየተገለገለ ሙሉ አገልግሎት እየተገለገለ ነው ማለት ስለማይቻል እንደው ህዝቡ ባለው ላይ ከሚጨምር ለምሳሌ እነ አራዳ ጊዮርጊስ የተለያዩት እነ ራጉኤል እንዲህ እንዲህ አይነት ቤተክርስቲያኖች እነ ቦሌ ተርፏቸው ላይ ነው እንትን የሚሉት። እዚህ ግን ወዛቲሳ አባትም ተጽናሳ ምንም ነገር የለም። ምንም በሌለ ነገር ላይ ነው። ምንም የተጀመረ ነገር የለም። እና እንደው ለሁሉም ሰው ሁሉን ነገር ያስፈልጋል። አሁን እንደዚህ እንደሚያዩት ይሄ ውስጡ መቅደስ ሆኖ ውሃው ደግሞ በሌላ ቦታ እንዲሄድ ይፈለጋል። እና ብዙ የሚሰራ ነገር አለና ይሄን እንድታስተላልፉልን ይፈልጋል።
በቅዳሴ ስታገለግል አሁን ያለው ሁኔታ ምንድን ነው? አሁን እንደው ሰዎች ቶሎ በምን በኩል ይድረስ እዚህ ቦታ ላይ ብለህ ትገልጻለህ ዲያቆን?
አሁን ባይበልጥ በጣም እንደምታውቁት እንግዲህ ከላይ የላይኛው ዋሻ ትልቁ ዋሻ ያያችሁት አሁን ራሱን የቻለ በፊት ወደ ታች ቆፍሮ ያወጡት ጸበል አለ በፊት ማለት ነው። እኛ የነካካነው ነገር የለም። ያ ምንድነው መጸዳት ይፈልጋል። የራሱን የቻለ system ይፈልጋል። ይሄ መንገዱን ደግሞ በዚህ በኩል እንደምታዩት ትንሽ እንትን አለው እንደነበረ ነው በፊት። እኛ ምንም ያደረግነው ነገር የለም። ያለ ማስተካከል በጣም የሆነ የሰው ኃይል ያስፈልጋል። ከምንም በላይ ብዙ ሰው አሁን እየመጣ ነው። በጣም እዚህ የሚገለገሉ እናቶች ትንሽ ይከብዳል። ስጋው ደግሞ ለመቆረብም ወደ ውስጥ ገብቶ እንትን ለማለት በጣም ይከብዳል። ያን ለማስተካከል ምንድነው የሰው ኃይል ያስፈልጋል ማለት ነው። እና ቀጣይም ደግሞ እሳቸው እንዳሉት ይሄኛው ክረምት ውስጥ ትንሽ እንትን አለው፣ ጅረት ነው፣ ወንዝ አለው፣ ወንዝ ነው።
ወንዝ ነው።
ወንዝ ስለሆነ እሱ ምንድነው አስቀይሶ ይህ እንግዲህ ታሪካዊ ቦታ ነው። ወደ ቅድም እንግዲህ ወንድሜ አስጎብኝ እንዳበራራላችሁ ወደ 27 ዋሻ ነው ያለው። ከ27ቱ እንግዲህ በዚህ በኩል በጣም ብዙ ዋሻዎች አሉ። ያን እንትን ለማለት ውሃ መቀየስ አለበት። ስለዚህ ለዛ ደግሞ የሰው ጉልበት ወይ ደግሞ የሰው እንትን ያስፈልጋል ማለት ነው። እና በእናንተ በኩል ይሄን ነገር እንግዲህ ትብብር እንድታደርጉልን ያው እንደምታደርጉልን በጣም የገንዘብ አቅም እንግዲህ እንደምታውቁት ነው።
በተለይ የገንዘብ አቅም ያስፈልጋል።
በጣም እኛ ታሪኩ ያው እንዳለ ሆኖ እኛ አቅም ያስፈልጋል። ስለዚህ ትልቁ ነገር በእናንተ በኩል ይሄን እንግዲህ ትብብር ብታደርጉልን ነው።
በጣም ለቤተክርስቲያን ደግሞ አንዱ ደግሞ በጣም ሲደክም ሲሯሯጥ ያገኘሁት ወንድሜ ነው። ማን ልበል?
ወጣት ፍቃዱ እባላለሁ። በዚህ በገዳም ውስጥ ሰንበት ትምህርት ቤት እና በላይኛው በኩል ሰንበት ትምህርት ቤት እያቋቋምን ያለን ልጆች ነን እና ልጆች አሉ ሌሎቹ እና ይህ ገዳሙ ከተመሰረተ በጣም ጥቂት ቀናቶች ናቸው እና በጣም ብዙ እርዳታዎችም ያስፈልጋል። እንግዲህ ያው እናንተ አሁን መታችሁ ይህንን ቦታ ስላያችሁት ነው። ብዙዎቹ ያላዩት አሉ። እነሱ ደግሞ በዚህ ያሉ ብለን ተስፋ እናደርጋለን በዚህ ሚዲያ። እና ያው እንግዲህ ሰንበት ትምህርት ቤትም ተቋቁመዋል። ያው ብዙ የሚባል ነገር ብዙ ነገር ይቀረዋል። እንኳን ሰንበት ትምህርት ቤት ቤተክርስቲያኑ ላይ ትንሽ ገና የሆነ እገዛ ያስፈልገዋል እና እገዛውን ደግሞ እናንተ በተቻላችሁ አቅም እንትና ብትሉልን አሪፍ ይመስለኛል።
አዎ የሚታየው አሁን ዋሻ ብቻ ነው። ሌላ ሰው የሰራው ነገር እስካሁን በቤት ደረጃ ወይም በህንፃ በቢሮ ደረጃ ምንም ነገር የለም። ያው የሚታየው ነው ጫካና ዋሻ ብቻ ነው። ዋሻው ግን ያው ብዙ ነገርን የያዘ ነው። ግን ይሄ አባቶቻችን ያስቀመጡልን አሻራ ነው። አሁን በእኛ ደግሞ ተሰርቶ ለተለያዩ ነገሮች የሚያስፈልግ ለቢሮ፣ ሰንበት ትምህርት ቤት፣ ሰንቤቴ፣ አዳራሽ የሚባሉ ነገሮች አሁን የኛ ደግሞ አሻራ የሚያስፈልግ ነውና አሁን እንቅስቃሴ ጀምራችኋል።
አዎ አሁን እንግዲህ እንቅስቃሴ አንድ ሁለት እያለ ነው። እንግዲህ ዋሻዎችም ብዙ ወደዚህ ወደ 14 ዋሻዎች እንትና አሉ። እነሱን ገና ታስበዋል እና ወደዚህም ደግሞ ገና ያልታዩ ዋሻዎችም አሉ። በየማዶም በዚህ ማዶም ላይ አለ እና እያንዳንዱን ዋሻዎችን ለማየት ራሱ ሞክረናል። ግማሹን ወደ ቢሮ ለማስጠጋት እና ከላይ ያለውም ሁኔታዎች አሉ። እነሱም ገና አልተቀረፉልንም እና ከነሱ አንጻር የተነሳ ቦታውን ብዙም አልተነካኩም እና እነሱን አሁን አነካክተን ከህዝቡ ጋር ሆነን በአንድ ላይ ሆነን ቦታውን ለማየት ወስነናል።
መልካም እንግዲህ ጸጥ ረጭ ያለ ቦታ ነው። ለጸሎት ለሱባኤ በጣም ሳንርቅ ከአዲስ አበባ ሳንወጣ እዚሁ የምናገኘው ቦታ ነው። ገብታችሁ አትወጡም። ዋናው ነገር አሁን እኛ ከገንዘቡም ከምኑም በፊት መታችሁ እንድታዩት ጥሪያችንን እናስተላልፋለን። እኔ ወንድሜ ጸሐፊው ክቡር ጸሐፊ እስኪ ወደዚህ ይምጡ። መንበር ዲያቆን መንበር በቴሌግራም ቦታውን በፎቶና በቪዲዮ አድርጎ ሲልክልኝ እስከምመጣ ነበር የቸኮልኩትና መጥቼ ደግሞ ሳየው ካየሁት በላይ ከጓጓሁለት በላይ ነው ቦታውን ያገኘሁትና እንግዲህ እስኪ ጥሪ አስተላልፍ።
እሺ ልዑል አንተንም የካሜራ ባለሙያዎቹንም አመሰግናለሁ። በመጀመሪያ ይህንን ቦታ እንግዲህ ካገኘነው 3 ዓመት ያክል አልፎታል። እግዚአብሔር ፈቅዶ አሁን አገልግሎት ተጀምሮበታል ማለት ነው። ለባህልና ቱሪዝም፣ ለቅርስ ጥበቃ ለሚመለከተው አካል አሳውቀናል። ያልተጠቀሰ ነገር ስላለ ነውና እሱም በዚህ የተለያዩ የዱር እንስሳቶች ይገኛሉ። የዛሬ ዓመት ወደ 98 ጅቦች ቆጥረናል። እነሱም አሁን በዚህ አሉ። Ground plus ሁለተኛው ፎቅ ላይ ነብሮች እዛ ላይ ያድራሉ። ጃርትም ፌጦም የሚባሉት አራዊቶች በዚህ ውስጥ ይገኛሉ ማለት ነው። ወንድሞቼ ቅድም እንዳሉት እስከ ዛሬ ወደ 27 በዓቶች በዚህ ቦታ ላይ ይገኛሉ። ከዚህ ከሁለቱ ፎቅ ባሻገር ማለት ነው። አሁን ወደ 31 ደርሰዋል። ቀጣይ ስናጸዳ ደግሞ ያው ሌሎችም የሚገኙ ይሆናል።
እነዚህ ሁሉ ለወደፊት ለምእመናኑ ብዙ አስተዋጽኦ ያደርጋሉ ማለት ነው። ሂዶ ሂዶ ቆርቆሮን አርማታን የማናይበት ሁኔታ ይፈጠራል ማለት ነው። በመጨረሻ ልገልጽ የምፈልገው ነገር ቢኖር እንደው እንደ ጥሪም ከሆነ የተለያየ ነገር አሁን አይተናል። ያልተለመደ ግን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር በተለይ ዕለተ አርብን ታሳቢ በማድረግ ከጲላጦስ አደባባይ እስከ ቀራንዮ ድረስ በቤተ ክርስቲያናችን አስተምህሮ 14ቱ ምዕራፍ የሚባሉትን ያው አይተናል፣ ተቀርጿል። እሱን ለመስራት አሁን ጀምረናል ማለት ነው። አንድ ሁለቱ ምዕራፎች ባለተስፈኞች ወስደዋቸዋል። እነሱ ያው እንግዲህ ስራ በቅርቡ ይጀምራሉ። ስለዚህ
ከ13ቱ ምዕራፍ ከ14ቱ ምዕራፍ 12ቱ ይቀራል፣ ሁለቱ ተይዘዋል።
ከ14ቱ ምዕራፍ
እንግዲህ እኔ እኔ ብላችሁ ተሻምታችሁ ቋንቋዬነሽ ሚዲያ ተከታታዮች በመላው ዓለም ያላችሁ እዚህ ቦታ ላይ እንግዲህ ቀራኒዮን እዚህ ቦሌ አራብሳ በአዲስ አበባ ማለት ነው እንድናየው ከሊቶስጥራ እስከ ቀራኒዮ ድረስ ያለውን የጌታችን ኢየሱስ ክርስቶስ መከራ ያየበትን ማረፊያ ምዕራፍ ማለት ማረፊያ ነው። እያረፈ እያሳረፉት እየገረፉት እያሳረፉት የወሰዱበት ቦታ ነውና እንግዲህ 12 ይቀራል። በእርግጠኝነት 12ቱ እንግዲህ ይያዛሉ ብዬ አስባለሁ።
ልዑል አሁንም ይቅርታ አንዱ የኔ ነው።
አንዱ ያንተ ነው።
አዎ አንዱ የኔ ነው።
አንዱስ?
ነብዩ ባየ ነው።
አዎ እንግዲህ አንዱ የተያዘው ረዳት ፕሮፌሰር ነብዩ ባዬ ናቸው። ያው እሳቸው የታወቁ ናቸው። አንዱ ተይዟል ማለት ነው። በትልቅ ያውም በተከበረ በአንድ ትልቅ ስመጥር ሰው ነው እና አንዱ ያንተ ነው። እንግዲህ 12ቱን ደግሞ እንፈልጋለን።
አንዱ ደግሞ አሁንም አንደኛው ቅድም መጥተው የነበሩት ልጆች የመርካቶ ልጆች እነሱ አንደኛውን ወስደዋል። ዛሬም መጥተው ሲያጸዱ ነበረ። የነ ጸጋ የሚባሉ ማህበር አላቸው ወስደዋል። ስለዚህ ሶስቱ አንዱ የኔ ሲሆን 11 ይቀራል ማለት ነው።
ምንድን ነው ማለት እስኪ ግልጽ አድርገው። አንዱ አንዱ የኔ ነው ሲል ምንድን ነው? ከዛ ሰው የሚጠበቀው ምን ማድረግ ነው?
አዎ ይሄ የዕለተ አርብ የሚያሳስብ ነው። የጌታን መከራ እያንዳንዱ ምዕራፍ ላይ የሆነ አርክቴክት አለው። ትልልቅ ቤቶች ናቸው የሚሆኑት። የጌታን መከራ በእያንዳንዱ ምዕራፍ ላይ የምናሳይበት ነው።
በወጪ ደረጃ እንደው ማለት ሰው ይህንን አሁን የሚሰማ ሰው እኔም አንዱን ወይ ሁለቱን ወይ ሶስቱን ሲል ይህን ዝግጅት እንዲያደርግ በወጪም ደረጃ ሊሆን ይችላል፣ በማቴሪያል ደረጃ ሊሆን ይችላል። እንደው እስኪ ገለጥ አድርገው።
በግለሰብ ደረጃ ሊከብድ ይችላል። እኛ ይሄን ያክል ብለን መገመት አንችልም። ሰሜን ኢትዮጵያ ባሰራ ነው ቢሆን የሆነ አሃዝ መጥቀስ ይቻል ነበር። ምናልባት እንደ 100 150 ሺህ አካባቢ ይደርሳል ብዬ አስባለሁ ለአንዱ ምዕራፍ።
ለአንዱ።
ምክንያቱም ምን መሰለ እዚያ ሰሜን ኢትዮጵያ ስናሰራ ድንጋይ በካባ ሰራተኞች ነው የሚፈለጠው። የአርክቴክቱን ስራ አዲስ አበባ ዩኒቨርሲቲ ይዘውታል። የዲዛይኑን ስራ ደግሞ ይህንን የሚሰሙ ሰዎች ደግሞ እነሱም ገብተው በነፃ የማገዝም ነገር ሊኖር ይችላል። አሁን ወጫችን ምንድነው? ድንጋዩን art ሰርተንለት ቆርቆሮ የማልበስ ነው። Ground plus ም ሊሆን ይችላል፣ ሰፋፊ ቦታዎችም ሊሆኑ ይችላሉ። እሱን የመስራት ጉዳይ ነው። የቀን ሰራተኛ ነው የምንከፍለው by the way።
እንግዲህ ሰምታችኋል። ይሄ በእውነት ሲያልቅ ብቻ ይዩት በውስጣችሁ ሲያልቅ ሲያልቅ አልቆ ሰዎች በዕለተ ዓርብ እዚህ ልክ እንደ ኢየሩሳሌም ሕዝብ ሲመጣ ከዛ በኋላ መስቀሉን ይዘን በ14ቱ ምዕራፍ ኪርያላይሶን እያልን ጌታን ስናስበው በዕለተ ስቅለቱ ምን አይነት ስሜት እንደሚሰማን እዚህ አዲስ አበባ ውስጥ ማለት ነው። ሳንወጣ ሳንሄድ ወደ ቀራኒዮ ወደ ኢየሩሳሌም ሳንሄድ ቪዛ ሳንለምን ትራንስፖርት በ air ticket ሳንቆርጥ እዚችው ኢትዮጵያ ውስጥ እንደውም በዚህ አጋጣሚ እቺ ያለንባት አካባቢ የረር አካባቢ ነን። የረር ተራራ እዚህ ጋር ቅርብ ነች። የረር ደግሞ በጣም ታሪካዊ ቦታ ነች። ማዕከለ ምድር ትባላለች። በተለይ ለኢትዮጵያ ማዕከለ ምድር ናትና ቀራኒዮም የኢየሩሳሌም ለዓለም ማዕከለ ምድር ነው። የረር ደግሞ የቅዱሳን ቦታ የነ አብርሃ ወአጽብሃ የነሱ አሻራ ያለበት ነው። እንደውም ይሄ ከነዛ መካከል ነው የአሻራው። ይሄ ዋሻ ተክለ ሃይማኖትን ቤተ መቅደሳቸው ነበረ የአብርሃ ወአጽብሃ የነገስታቱ የቅዱሳኑ። ከዛ ቤተ መንግስታቸውን የረር አድርገው ይመላለሱ ነበር። ከዛ ወደዚህና በዛ ዘመን ተሰርቶ እንግዲህ በደንብ ደግሞ የኛ ሀሳብ ነው ይሄ። በእርግጠኝነት ያም እንደሆነ ነው የምናምነው። ይኸው ይናገራሉ።
እነዚህ ዋሻዎች እነዚህ አሁን ያሉት ነገሮች ይናገራሉና እዚህ ቦታ ላይ ይሄንን መስራት በእኛ ዘመን መታደል ነው እላለሁኝ። የሰማችሁ እንግዲህ ለኔ ለኔ ብላችሁ እንድትሻሙ ነው። አባታችን እስኪ ወደዚህ ይምጡ። ዛሬ ነው እንግዲህ አባታችን የመጡት። እንደውም እኔ እዚሁ ቀራለሁ ብለው ባዕት እየፈለጉ አንዲት ዋሻ አግኝተዋል። እዛ እንዴት አገኙት?
እንዲሁ ሸቅቤ ሳይ በጣም ደስ ነው ያለኝ ማርያም።
እንደው በጣም እኮ ነው። እኛም
በጣም እንደው ልቤን ሳብ ነው ያደረገኝ በእውነቱ ማርያምን። እና ግን ፊት ዛቦ መጥቼ ነበር፣ አሻግሬ ይሄን ሳየው ግን ላውላው ይህቺ ቦታ ደስ ትላለች ብዬ በሀሳቤ ብያለሁ። በእውነቱ ግን እኔ እንዲህ ያለ አለ ብዬ ትዝም አላለኝ።
አሁን የት ነው የሚያገለግሉት? አሁን የት ያሉት?
እኔ ፈረንሳይ ጊዮርጊስ ነው።
ከፈረንሳይ ጊዮርጊስ ነው የመጡት።
አዎ እሳቸው ናቸው እንደው እስቲ እንይ አንድ ቦታ ብለው ይዘውኝ መጡ። ሳየው በእውነት ተልቤ ነው የተደሰትኩ።
ስለዚህ አልሄድም ብለው እዚህ ዋሻ አሁን ፈልገው ማዘጋጀት ጀምረዋል።
እኔ እንዲያው እዚህ ብቀመጥ ምንም አይርበኝ ማርያም ገብርኤል ደስ ነው ያለኝ። እና ይሄን ሳየው እንደው አቀማመጡ ዛፉን በዓይኔ በሀሳቤ ቃኝቼዋለሁ። እንደው እኔ እንደዚህ ያለው አሻለ ብዬ ትዝም አላለኝ ነው ለማለት ያህል ነው። እና እንግዲህ እግዚአብሔር እሱ እስመ በፈቃዱ ወበስምረተ አቡሁ ነው። እንግዲህ እግዚአብሔር ሰው ያስባል፣ እግዚአብሔር ይፈጽማል።
እግዚአብሔር ይፈጽማል።
አዎ ከዚህ እንግዲህ የምጨምርበት የለኝም።
እውነት ነው።
እሱ እግዚአብሔር እንግዲህ ሁሉም እግዚአብሔር እንግዲህ ጊዜ ገብር ለእግዚአብሔር ነው። እሱ ያሳምረው እንግዲህ።
ያሳምርልን።
አዎ ይሄ ነው።
እንግዲህ ወደፊት ያለውንም እየተከታተልን እዚህ ያለውን አሁን እየተሰራ ያለውን ያለቀውን የሚቀረውን እየተከታተልን ሌላም ሌላም ጊዜ ታቦቷ እንግዲህ ቤዛዊት ማርያም ናት።
በጣም በጣም።
ዳግማዊት ግሸን ደብረ ከርቤ ቤዛዊት ማርያም ነች። በእለቱም በአመቱም እየመጣን ያለውን እናስተላልፍላችኋለን። ስለ ሁሉም ነገር አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ምንጊዜም ተመስገን ቢሞላ ባይሞላ የዚህ ዓለም ምኞት ያልፋል እንደ ጥላ። በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ። በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ። ምንጊዜም ተመስገን ቢሞላ ባይሞላ የዚህ ዓለም ምኞት ያልፋል እንደ ጥላ። በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ። በሚሰባበር ላይ መደገፍ ይቅርብኝ፣ አንተ ብቻ ሕይወት ዓላማ ሁንልኝ። ስጠራኝ በፊት